ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁን ቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርዕስተ ዜና። የኢትዮጵያ ፖሊስ ዩኒቨርሲቲ ከሰራዊት አባልነት ኮብልለው የነበሩ ከ1300 በላይ የፖሊስ አባላትን አፈላልጎ ወደ ስልጠና ማስገባቱን አስታወቀ። በአዲስ አበባ ከተማ በስድስት ክፍለ ከተሞች የስምና ንብረት ዝውውር ታገደ። በክልሎች የሚገኙ አየር ማረፊያ ተርሚናሎች ለአካል ጉዳተኛ ደንበኞች ምቹ አገልግሎት የመስጠት አቅም እንደሌላቸው ተገለጸ። ወደ ውጪ ስናልፍ በብራዚል የግል አውሮፕላን ተከስክሶ ፓይለቱን ጨምሮ 10 የቤተሰቡ አባላት ሕይወት ማለፉ ተገለጸ። ሩሲያ በኒውክሌር ኃይል ማመንጫ ግንባታ የዓለማችን ቀዳሚዋ ሀገር ለመሆን እየሰራች መሆኑን አስታወቀች። ወደ ቀዳሚ ዜናችን እንለፍ። የኢትዮጵያ ፖሊስ ዩኒቨርሲቲ ከሰራዊት አባልነት ኮብልለው የነበሩ ከ1300 በላይ የፖሊስ አባላትን አፈላልጎ ወደ ስልጠና ማስገባቱን አስታወቀ። ዩኒቨርሲቲው በተለያየ ምክንያት ከአባልነት ጠፍተው የነበሩ አባላት በወንጀል ድርጊት እንዳይጠፉ በሚል ስጋት የተጠረጠሩ የቀድሞ ሰራዊት አባላት በአስቸኳይ ስልጠና እንዲያገኙ የሚል ትዕዛዝ ተሰጥቶ ወደ ስልጠና መግባታቸውን የዩኒቨርሲቲው ፕሬዝዳንት ምክትል ኮሚሽነር መስፍን አበበ ተናግረዋል። ፕሬዝዳንቱ ይህን ያስታወቁት የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የኢትዮጵያ ፖሊስ ዩኒቨርሲቲን የ2015 በጀት ዓመት የሂሳብ ኦዲት ሪፖርት ላይ ታህሳስ 9 ቀን 2017 ዓ.ም ሲገመገም ነው። ኮሚሽነሩ የፖሊስ አባላት ከተለመደው አገልግሎት ወጣ ያሉና ከአቅም በላይ የሆኑ ስራዎችን በአገር መከላከያ ሰራዊት በመታገዝ ወደ ስራ ተገብቷል ብለዋል። በአገር ደረጃ የሰራዊት እጥረት ስላለ በየዓመቱ ዩኒቨርሲቲው 10,000 ሰራዊት እያሰለጠነ መሆኑንም አክለው ገልጸዋል። በአማራ ክልል የሚገኘው የደብረ ማርቆስ ፖሊስ ማሰልጠኛ በ2015 ዓ.ም በደረሰበት ጥቃትና ውድመት መዘጋቱንና ምንም አይነት ስልጠና እያከናወነ አለመሆኑን ፕሬዝዳንቱ ተናግረዋል። ሰፋ ያለ የኦዲት ክፍተት የተገኘበት ዩኒቨርሲቲው በሰጠው ምላሽ ወቅታዊ ግዳጅን ለመስጠት በሚያስችለው ቁመና ላይ ተገኝቶ ለግዳጅ ዝግጁ ለመሆን በሚሰራበት ወቅት ክፍተት መፈጠሩን አስታውቋል። በአዲስ አበባ ከተማ በስድስት ክፍለ ከተሞች የስምና ንብረት ዝውውር ታገደ። በአዲስ አበባ ከተማ ለመሬት ይዞታ ማረጋገጥ ስራ ሲባል ለቀጣይ 5 ወራት በስድስት ክፍለ ከተሞች የስምና ንብረት ዝውውር መታገዱ ታውቋል። የከተማ መሬት ይዞታ ምዝገባና መረጃ ኤጀንሲ እንዳስታወቀው ከመሬት ይዞታ ጋር ተያይዞ የሚስተዋሉ ችግሮችን ለመፍታት በትኩረት እየተሰራ ነው። ለዚህም ዘመናዊ ሁለገብ ካዳስተር ግንባታ ስርዓት በመዲናዋ ሙሉ በሙሉ ተግባራዊ ለማድረግ ስራ መጀመሩን አመላክቷል። አሁን ላይ ከአዲስ አበባ ጠቅላላ የቆዳ ስፋት ውስጥ 54% ለሚሆነው የመሬት ይዞታ ማረጋገጥ ስራ መሰራቱ ተጠቁሟል። በተያዘው በጀት ዓመት ለመጨረሻ ጊዜ በ136 ቀጠናዎች የሚገኙ ይዞታዎችን አረጋግጦ ለመመዝገብ እየተሰራ ነው ተብሏል። በዚህ መሰረትም የይዞታ ማረጋገጥ ስራው በተመረጡ ስድስት ክፍለ ከተሞች በቀጣይ 5 ወራት ውስጥ እንደሚከናወን ተጠቅሷል። ለመሬት ይዞታ ማረጋገጥ ስራው ሲባልም ምዝገባ በሚካሄድባቸው የክፍለ ከተሞቹ ወረዳዎች እስከ ቀጣዩ ሚያዝያ ወር መጨረሻ አካባቢ የስምና ንብረት ዝውውር መታገዱ ተገልጿል። ባለይዞታዎች ከታህሳስ 20 ቀን 2017 ዓመተ ምህረት ጀምሮ ባሉት ተከታታይ 10 ቀናት የይዞታ ይረጋገጥልኝ ማመልከቻ እንዲያቀርቡም ጥሪ ቀርቧል። ክፍለ ከተሞቹም የካ፣ ለሚኩራ፣ አቃቂ ቃሊቲ፣ ንፋስ ስልክ ላፍቶ፣ ቦሌና ኮልፌ ቀራኒዮ መሆናቸው ተመላክቷል። በኢትዮጵያ የህገወጥ የሰዎች ዝውውር ትኩረት ያልተሰጠው ጉዳይ መሆኑ ተገለጸ። ይህ የተገለጸው የሴቶችና የማህበራዊ ጉዳይ ሚኒስቴር ከፍሪደም ፈንድ ጋር በመተባበር የህገወጥ የሰዎች ዝውውርን በመከላከል ጥረት ውስጥ የመገናኛ ብዙኃን ሚና ላይ ያተኮረ ውይይት በተደረገበት ወቅት ነው። ከኢትዮጵያ ወደ ተለያዩ ሀገራት የሚፈልሱ አብዛኛዎቹ ፍልሰተኞች የኢኮኖሚ ፍልሰተኞች መሆናቸው የተነገረ ሲሆን በህገወጥ የሚደረጉ ፍልሰተኞች ዜጎችን ለከፍተኛ ችግር እያጋለጠ እንደሆነም ተመላክቷል። ኢሳያስ አሸናፊ ተጨማሪ አለው።
በአሁኑ ወቅት በዓለም አቀፍ ደረጃ ከ200 ሚሊዮን በላይ ፍልሰተኞች እንደሚገኙና ከ180 ሚሊዮን በላዩ ደግሞ የከፋ የጉልበት ብዝበዛ እንደሚደርስባቸው የዓለም አቀፍ ፍልሰተኞች ድርጅት መረጃ ያመላክታል። በየዓመቱ ከኢትዮጵያ ተነስተው ወደ ተለያዩ ሀገራት በህገወጥ መንገድ የሚሰደዱ ዜጎች ቁጥርም ከፍተኛ እንደሆነ መረጃዎች ያሳያሉ። በኢትዮጵያ የህገወጥ የሰዎች ዝውውር ትኩረት ያልተሰጠ ጉዳይ መሆኑም ተገልጿል። ይህ የተገለጸው የሴቶችና ማህበራዊ ጉዳይ ሚኒስቴር ከፍሪ ፈንድ ጋር በመተባበር የህገወጥ የሰዎች ዝውውርን በመከላከል ጥረት ውስጥ የመገናኛ ብዙሃን ሚና ላይ ትኩረት ያደረገ ውይይት ባደረገበት ወቅት ነው። በመድረኩ ተገኝተው ንግግር ያደረጉት የሴቶችና ማህበራዊ ጉዳይ ሚኒስትር ተወካይ የሆኑት አቶ ደረጀ ተጊበሉ የህገወጥ የሰዎች ዝውውር አሳሳቢነትን በመረዳት ፖሊሲ እስከ ማሻሻል ደርሶ ድርጊቱን ለመከላከልና አጥፊዎችን በህግ ለመጠየቅ እየተሰራ መሆኑን ገልጸዋል። በተለያዩ ሀገሮች በችግር ላይ የሚገኙ ስደተኞችን ወደ ሀገር ውስጥ በመመለስ ሂደት ውስጥ የሴቶችና ማህበራዊ ጉዳይ ሚኒስቴር ከፍሪ ፈንድ ጋር በመተባበር ከስደት ተመላሾችን መልሶ የማቋቋም ስራዎችን እያከናወነ እንደሚገኝም ነው የተመላከተው።
ባለፉት ዓመታት በተለይ ከመጋቢት 2014 እስከ መጋቢት 2015 ባለው ጊዜ ውስጥ ሀገራችን 133,102 ዜጎችን ከሳውዲ አረቢያ ብቻ የተቀበለች ሲሆን ከዚህ ውስጥ 46 ዜጎቻችን ከፍተኛ የሆነ የአካል ጉዳት የደረሰባቸው፣ ከ6000 በላይ የሆኑት ደግሞ ህፃናት የሆኑና ልዩ እንክብካቤ የሚጠይቁ የአእምሮ ህመምተኞችና ለተለያዩ ተላላፊ በሽታዎች የተጋለጡ ዜጎችን ተቀብለናል። እንዲሁም በቀጣይ በሁለተኛው ዙር ከጥቅምት 2016 እስካሁን እስካለንበት ጊዜ ድረስ በሱዳን የእርስ በርስ ግጭት ምክንያት ወደ 47,746 ዜጎችን፣ ከዚህ ውስጥ 25,109 ወንዶች፣ ሴት ደግሞ በተመሳሳይ ሁኔታ 22,637 ሴቶችን፣ ከሳውዲ አረቢያ በተመሳሳይ ከፍተኛ ቁጥር ባለው ሁኔታ 96,229 ዜጎችን፣ ከየመን 4668፣ በአጠቃላይ ሌሎችም ከኦማን ከሊባኖስም እንዲሁም በቅርቡ የተቀበልናቸው አሉ። በአጠቃላይ በ151 ሺህ የሁለቱን ዙር ስንመለከተው ከ280 ሺህ በላይ ዜጎችን የተቀበልንበት ሁኔታ ነው ያለው።
በመድረኩ ፍትህ ሚኒስቴርን ወክለው የተገኙት አቶ አብርሃም በበኩላቸው በኢትዮጵያ የህገወጥ የሰዎች ዝውውር ተገቢ ትኩረት ያልተሰጠው መሆኑን ገልጸው ከኢትዮጵያ ወደ ተለያዩ ሀገራት የሚፈልሱ አብዛኞቹ ፍልሰተኞች የኢኮኖሚ ፍልሰተኞች መሆናቸውን ተናግረዋል። አቶ አብርሃም አክለውም በየስደተኞች መተላለፊያዎች በርካታ ኢትዮጵያውያን ለከፋ ስቃይ እየተዳረጉ መሆኑን በመግለጽ በህገወጥ የሚደረጉ ፍልሰቶች ዜጎችን ለከፋ ችግር እያጋለጠ ስለሆነ በመከላከሉ ረገድ በትብብር መስራት እንደሚገባ ነው አጽንኦት የሰጡት።
በመዳረሻና በመተላለፊያ ሀገራት እጅግ ለከፋ ስቃይ ይዳረጋሉ። አሁን አሁን በየጊዜው አንገት የሚያስደፋ ድርጊት፣ ሞት፣ አካል ጉዳት፣ በየጊዜው ደግሞ የሴቶችና ማህበራዊ ጉዳይ ሚኒስቴር፣ ውጭ ጉዳይ ሚኒስቴር የሚቀበሏቸው በመቶ ሺዎች የሚቆጠሩ ዜጎች በየጊዜው እየተመለሱ ነው ያሉት። ስለዚህ እጅግ በጣም ውስብስብ የሆነ ነገር ግን በዛው ልክ ደግሞ ውጤት ያላመጣንበት፣ በመንግስትም በኩል በሚፈለገው ልክ ትኩረት ያላገኘ ችግራችን ነው። አገሪቱ እንደምታውቁት በጣም ብዙ ችግሮች ስላሉባት ይሄኛው ደግሞ በጣም የሰዎች ጉዳይ ነው። የሚሄዱት የሚሞቱት በስቃይ የሚመለሱትም ዜጎቻችን ናቸው። ስለዚህ ለዚህ ደግሞ በጣም መሰረታዊው ጉዳይ በትብብር መስራት፣ በቅንጅት መስራት ነው።
የስደተኞች መነሻ ምክንያት ድህነትና የስራ ማጣት መሆኑን የሚገልጹት አቶ አብርሃም ወጣቶች ሀገር ውስጥ ያሉ አማራጮችን እንዲጠቀሙ መስራት ላይ ትኩረት እንዲደረግ አሳስበዋል። ወጣቶች ለስደት እንዳይዳረጉ ቀድሞ ከመከላከል ረገድ በመንግስት በኩል ምን አይነት ስራዎች እየተሰሩ ናቸው በማለት ለተነሳው ጥያቄ የሴቶችና ማህበራዊ ጉዳይ ሚኒስትርን ወክለው የተገኙት አቶ ደረጀ ተከታዩን ምላሽ ሰጥተዋል።
ሳይሄዱ ከምንጩ ማድረቅ አይቻልም ወይ የሚል ጥያቄ ነው የተነሳው። ዋናው focus ኣችንም የኛ በተለይ የሴቶችና ማህበራዊ ጉዳይ ሚኒስቴር የሚሰራው እዛ ላይ ነው። የግንዛቤና ንቅናቄዎች ስራዎች ይሰራሉ። ማህበረሰቡን ማንቃት፣ የተለያዩ ስትራቴጂዎችን እየተነደፉ ታች ማህበረሰቡ ድረስ የሚካሄደው በዛ ነው።
ቅድምም ሪፖርቴ ላይ ካያችሁት በተለይ አሁን የ communication strategy አሁን በቅርቡ አዘጋጅተን ያመጣነው ታች ድረስ ህብረተሰቡ ጋር እንዴት መድረስ ይቻላል፣ እንዴት communicate ማድረግ ይቻላል የሚለውን ለማየት ነው። በሚዲያም እንደገና ደግሞ አደረጃጀቶችንም እዛው ድረስ ሄደን የመከላከሉ ስራ ላይ ነው ትኩረት ተሰጥቶ የሚሰራው። እና ግን እንደዛም ሆኖ አሁን ያለው ትልቁ problem ህብረተሰቡ ጋር ያለው ግንዛቤ በመሰደድ ብቻ ያልፍላቸዋል ተብሎ ነው የሚታሰበው። አሁንም ሰፊ የሆነ የአመለካከት gap ያለበት ሁኔታ ነው ያለው።
በመድረኩ ማጠቃለያም መገናኛ ብዙኃን የህገወጥ የሰዎች ዝውውርን በመከላከል ላይ ያተኮሩ ስራዎችን እንዲሰሩ ጥሪ የቀረበ ሲሆን፣ ከስደት ጋር ተያይዞ ዘገባዎች እንዴት መሰራት እንዳለበት አቅጣጫ ለመገናኛ ብዙኃን ባለሙያዎች ተሰጥተዋል።
በክልሎች የሚገኙ አየር ማረፊያ ተርሚናሎች ለአካል ጉዳተኞች ደንበኞች ምቹ አገልግሎት የመስጠት አቅም እንደሌላቸው ተገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን አደረግኩት ባለው ጥናትና ሪፖርት የአካል ጉዳተኞች በአየር መንገድ አገልግሎት ላይ ምቹ መገልገያዎችን ለመስጠት ክፍተት እንዳለባቸው አስታውቋል። ይህን ተከትሎም በተለይም በክልሎች ላይ የሚገኙ የአየር ማረፊያ ተርሚናሎች ውስጥ ለአካል ጉዳተኞች የሚሰጥ አገልግሎት ምቹ እንዳልሆነና ተጠቃሚዎቹም ለተጨማሪ እንግልት እየተዳረጉ መሆኑ ተገልጿል። በሪፖርቱም በክልል በሚገኙ አየር ማረፊያ ተርሚናሎች ወደ አውሮፕላን ለመግባትም ሆነ ከአውሮፕላን ወጥቶ ለመሄድ የማጓጓዣ አገልግሎት የማይሰጥ በመሆኑ በተለይ በዝናብ ወቅትና በረሃማ በሆኑ አካባቢዎች አካል ጉዳተኞች ለተጨማሪ እንግልት መዳረጋቸውን ማወቅ መቻሉን አስታውቋል። በተጨማሪም የአይነ ስውራን አቅጣጫ መጠቆሚያ ነጭ በትርና የእግር ጉዳተኞች የሚጠቀሙባቸው ክራንቾች ካርጎ እንዲገቡ የሚጠየቅበት ሁኔታ መኖሩ፣ መስማት ለተሳናቸውና ለአይነ ስውራን መንገደኞች በአየር መንገድ ውስጥ ሲስተናገዱም ሆነ በረራ ላይ ሳሉ መረጃ በተገቢውና በተሟላ መልኩ እንደማይደርስ ኢሰመኮ ባደረገው ጥናት ማረጋገጡን አስታውቋል። በአጠቃላይ ከዓለም አቀፍ በረራዎች አንጻር ሲታይ የአየር ውስጥ በረራ የአካል ጉዳተኞችን መብቶች በማክበር ረገድ ክፍተት መኖሩ በክትትሉ ከተለዩ አሳሳቢ ጉዳዮች መካከል ተጠቃሽ ናቸው ተብሏል። በአማራ ክልል በሰሜኑ ጦርነት ወቅት በህገወጥ ሁኔታ 11 ሺህ ሰዎች ታስረው እንደነበር ኢሰመኮ ይፋ አደረገ። በአማራ ክልል በሰሜኑ ጦርነት ወቅት በህገወጥ ሁኔታና ለምርመራ ከአቅም በላይ በሆነ ሁኔታ 11 ሺህ ሰዎች በፖሊስ ታስረው እንደነበርና የመንግስት ባለስልጣናት ተጠርጣሪዎች ፍርድ ቤት ሲቀርቡ በእስር ወቅት የደረሰባቸውን የመብት ጥሰት በሚመለከት ዳኞች እንዳይጠይቁ ትዕዛዝ ተላልፎላቸው እንደነበር ተመላክቷል። ይህ የተገለጸው የኢትዮጵያ ሰብአዊ መብቶች ኮሚሽን የሰብአዊ መብቶች አያያዝን ለማሻሻል በአይነቱ የመጀመሪያ በሆነው ብሔራዊ ምርመራ ግኝቶች ሪፖርት ላይ ነው። ሀብታሙ አያሌው ተጨማሪ አላት።
በአማራ ክልል በሰሜኑ ጦርነት ወቅት በህገወጥ ሁኔታና ለምርመራ ከአቅም በላይ በሆኑ ሁኔታ 11 ሺህ ሰዎች በፖሊስ መታሰራቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታውቋል። በዚህ ወቅትም የመንግስት ባለስልጣናት ተጠርጣሪዎች ፍርድ ቤት ሲቀርቡ በእስር ወቅት የደረሰባቸውን የመብት ጥሰት በሚመለከት ዳኞች እንዳይጠየቁ ትዕዛዝ ተላልፎባቸው እንደነበርም ተገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በወንጀል ተጠርጥረው በታሰሩና በመንግስት ቁጥጥር ስር ሆነው ነጻነታቸውን በተነፈጉ ሰዎች ላይ የሚደርሱ ተቋማዊና ተደጋጋሚ የመብት ጥሰቶችን ለመከላከል የሰብአዊ መብቶች አያያዝን ለማሻሻል በአይነቱ የመጀመሪያ በሆነ ብሔራዊ ምርመራ ግኝት ሪፖርትን ይፋ አድርጓል። ሪፖርቱ በቀድሞ የደቡብ ብሔር ብሔረሰቦችና ሕዝቦች፣ በአማራ፣ በኦሮሚያና ሶማሌ ክልሎች ከሚያዝያ 2010 ዓ.ም እስከ ሚያዝያ 2015 ዓ.ም ባለው ጊዜ ውስጥ የተፈጸሙ የመብት ጥሰቶች ተጎጂዎች የዓይን እማኞች ቃለ መሐላ ፈጽመው ያሳወቁት ዝርዝር ጉዳይ እንዲሁም የሚመለከታቸው የመንግስት ኃላፊዎች፣ የፖሊስ ኮሚሽነሮች፣ የፍትህ ቢሮዎች፣ የፍርድ ቤት ኃላፊዎችና ሌሎችም ጉዳይ የሚመለከታቸው ባለድርሻ አካላትን ምላሽና አስተያየትን አጠናክሮ አቅርቧል። በዚህ መሰረት በአማራ ክልል በተጠቀሰው ጊዜ ውስጥ በእስር ወይንም በመንግስት ቁጥጥር ስር ሆኖ ነጻነታቸውን ከተነፈጉና የመብት ጥሰት ከተፈጸመባቸው መካከል የተወሰኑት ለኮሚሽኑ ምስክርነታቸውን አሰምተዋል ተብሏል። በተሰጡት ምስክርነት መሰረትም በክልሉ የዘፈቀደ ህገወጥ ስርዓቶች መፈጸማቸውን የገለጹ ሲሆን 18 ተጎጂዎች ከሚኖሩበት አካባቢ ርቀው መታሰራቸውን ሲያሳውቁ ሌሎች ሁለት ደግሞ ከምሽቱ 3 ሰዓት 30 በኋላ በቁጥጥር ስር መዋላቸውን ተናግረዋል። በክልሉ ተጎጂዎችና ምስክሮች በቁጥጥር ስር ከዋሉባቸውና በእስር ላይ ቆይታቸው ነጻነታቸው ከተነፈጉባቸው ሁኔታዎች መካከል የተጠርጣሪዎችን ቤተሰብ አባላት በቁጥጥር ስር መዋል እንዲሁም ኢመደበኛ በሆነ የማቆያ ማዕከላት ውስጥ ማቆየት በኢሰመኮ ብሔራዊ ምርመራ ግኝቶች ሪፖርት ላይ ተጠቅሰዋል። የተወሰኑ ተጎጂዎችን በተጠርጣሪዎች ምትክ መታሰራቸው የተጠቀሰ ሲሆን ይህም ተጠርጣሪ የሆነ ሰው ዘመዳቸው ወይንም የቤተሰባቸው አባል መሆኑ ተነግረዋል። እንዲሁም ኢመደበኛ የታሳሪዎች ማቆያ ቦታ በምስራቅ ጎጃም የትኖር፣ በአዊ ዞን ቲሊሊና በደቡብ ጎንደር ጋይንት እንደሚገኝም ተገልጸዋል። ከዚህ ባሻገርም የፖሊስና የመከላከያ ካምፖች በተጠርጣሪዎች ማቆያ ስፍራነት ማገልገላቸው ተጠቅሷል። ኢሰመኮ በሪፖርቱ ያካተታቸው ተጎጂዎች በየትኖራ እስከ 900 ሰዎች፣ በቲሊሊ እስከ 700 ሰዎች እንዲሁም በጋይንት ደግሞ ወደ 700 የሚጠጉ ሰዎች መመልከታቸውንና በቆይታቸው እርዝማኔ ሂደትም ቁጥሩ እየጨመረ መምጣቱን ማሳወቃቸው ተብራርተዋል። የአማራ ክልል የሕዝብ ተወካዮች ምክር ቤትና የሕግ ፍትህ ጉዳዮች ቋሚ ኮሚቴ ተወካይ መንግስት የሕግ ማስከበር ዘመቻ ሲል በሚጠራው የሰሜን ኢትዮጵያ ጦርነት ወቅት በክልሉ 11 ሺህ ሰዎች በቁጥጥር ስር ውለው እንደነበርና ይህም ከፖሊስ የምርመራ አቅም በላይ እንደነበር አሳውቀዋል። በቁጥጥር ስር የመዋያ ትዕዛዞችን በፌዴራሉ መንግስት ጭምር ይተላለፉ እንደነበር የገለጹ ተወካዩ ሰዎችን በሕግ ጥላ ስር የመዋልና የምርመራ ሂደቶችን በትክክል አለመተግበራቸው የሰብአዊ መብት ጥሰቶች እንዲፈጸሙ ምክንያት መሆናቸውን፣ ምክር ቤቱ በወቅቱ ፖሊስን በሚያከናውናቸው የተወሰኑ ጉዳዮች ላይ ክትትል በማድረግ ሪፖርት ማስገባቱንና የታዩ ክፍተቶችን ለመሙላት መሞከሩም ተናግረዋል። በመተማ ታስሮ በራሱና ሌሎች አብረውት በነበሩ ሰዎች ላይ ኢሰብአዊ አያያዝና ሰብአዊ ክብርን ዝቅ የማድረግ ጥሰቶች እንደተፈጸሙባቸውም የገለጹት አንድ ተጎጂ ድብደባ እየተፈጸመባቸው ወደ መጸዳጃ ቤት ለመሄድ ከሚፈቀድላቸው ወቅት በስተቀር በጨለማ ክፍሎች ታስረው እንዲቆዩ መደረጋቸውን ገልጸዋል። በተጨማሪም በማቆያዎች የታሰሩ ሰዎች ተሰልፈው በተያያዘ ገመድ እጃቸውን በብረት ሰንሰለት ታስረው መመልከቱንም አሳውቋል። ለኢሰመኮ ምስክርነታቸውን የሰጡት 20 ተጎጂዎች ሁለቱ በፖሊስ ቁጥጥር ስር ከዋሉ በኋላ ባለው 48 ሰዓታት ውስጥ ፍርድ ቤት አለመቅረባቸውንም ገልጸዋል። በክልሉ ትንሹ የእስር ቆይታ ጊዜ 3 ቀን ሲሆን እስከ 83 ቀናት ድረስ ፍርድ ቤት ሳይወሰዱ የታሰሩ መኖራቸውንም የኢሰመኮ ሪፖርት አመላክተዋል። በአማራ ክልል ጠቅላይ ፍርድ ቤት ዳኛ የነበሩትና በአሁኑ ወቅት በባህር ዳር ዩኒቨርሲቲ የሕግ ትምህርት ቤት ረዳት ፕሮፌሰር የሆኑት ወርቁ ያዜ ቀደም ባለው ጊዜ ዳኞች ተጠርጣሪዎችን ፍርድ ቤት በሚቀርቡበት ወቅት የደረሳቸውን የመብት ጥሰት ስለመኖሩ ይጠይቁ እንደነበርና ተጠርጣሪዎች የመደብደብና ሌሎች ተገቢ ያልሆኑ አያያዙ ሲኖሩ ሪፖርት ማድረግ የተለመደ እንደነበር አስታውሰዋል። ይሁንና ይህ አሰራር የመንግስት ባለስልጣናት ዳኞች የመብት ጥሰቶች መኖር አለመኖርን በተመለከተ ተጠርጣሪዎችን እንዳይጠይቁ በማዘዛቸው መቆሙን ገልጸዋል። ረዳት ፕሮፌሰር ወርቁ በዩኒቨርሲቲያቸው የተደረገ ጥናት ግኝት ግለሰቦች በሀሰተኛ የሽብር ወንጀል ስም በቁጥጥር ስር ከዋሉ በኋላ ከ5 እስከ 7 ወራት ለሚደርስ ጊዜ አልፎ እስከ አንድ ዓመት ድረስ በእስራት የሚቆዩበት አሰራር እስከ 2014 ዓ.ም ክረምት ወቅት ድረስ ቀጥሎ መቆየቱን ማረጋገጣቸውን ጠቁመዋል። በተጨማሪም በመንግስት ባለስልጣናት ትዕዛዝ የሚታሰሩና የሚፈቱ መኖራቸውንም አሳውቀዋል ተብሏል። የአማራ ክልል ፕሬዝዳንት የህግ አማካሪ በበኩላቸው የዘፈቀደ እስራቶች በአገር አቀፍ ደረጃ ያለ ችግር ነው ማለታቸውን ሲጠቅሱ በሰብአዊ መብቶች ላይ ጥሰት መፈጸም የማያመራ መንገዶች ፖሊስ መጠቀም ይኖርበታል ብለዋል። በተጨማሪም የክልሉ ፕሬዝዳንት ማረሚያ ቤቶችና የማቆያ ማዕከሎች ከጎብኚ የሰብአዊ መብት ኮሚቴ የመብት ጥሰት ሪፖርቶችን መቀበሉን ጠቅሰው ከፖሊስና አቃቢ ህጎች ይልቅ የዞንና ወረዳ አስተዳዳሪዎች ማን መታሰር አለበት በሚል ላይ ሲወስን ታይቷል ማለታቸውን ገልጸዋል። የአማራ ክልል ፖሊስ ምክትል ኮሚሽነር ጀነራል ታደሰ አያሌው ተቋማቸውን በመወከል ተጎጂዎችን ይቅርታ የጠየቁ ሲሆን ነገር ግን የቀረቡት ምስክርነቶች ላይ የተጠቀሱት የመብት ጥሰቶች ተጋነዋል ብለዋል። አካላዊ ጥቃቶች፣ የዘፈቀደ እስራቶች እንዲሁም ኢመደበኛ በሆነ የማቆያ ማዕከላት እስራቶች መፈጸማቸው እውቅና በመስጠት የፖሊስ ማቆያ ማዕከላት የነበሩ ሎጂስቲክስ እጥረት፣ የተራዘመ የማቆያ ሁኔታዎች መፈጠሩን ይህም በህግ ማስከበር ዘመቻ ወቅት ተባብሶ እንደነበርም ገልጸዋል።
ተመልካቾቻችን፣ አሁን ደግሞ ወደ ውጭ ዜናዎች እናልፋለን። በብራዚል የግል አውሮፕላን ተከስክሶ ፓይለቱን ጨምሮ 10 የቤተሰቡ አባላት ሕይወት ማለፉ ተገለጸ። በደቡብ ብራዚል በምትገኘው ግራማዶ ከተማ የግል አውሮፕላን ተከስክሶ 10 የአንድ ቤተሰብ አባላት ሕይወታቸው አልፏል። የአውሮፕላኑ አብራሪ የነበረው ብራዚላዊው ሉዊስ ክላውዲዮ ጋሌአዚ ከባለቤቱ፣ ከሶስት ሴት ልጆቹና ከሌሎች የቤተሰቡ አባላት ጋር በአደጋው መሞታቸውን የግል አውሮፕላን ኩባንያው አደጋው አስመልክቶ ባወጣው መግለጫ አስታውቋል። አውሮፕላኑ ሲከሰከስ የህንፃ ጭስ ማውጫ እንዲሁም ቤትና ሱቅ ላይ እንደወደቀ መግለጫው አመላክቷል። የአካባቢው ባለስልጣናት እንዳሉት በአደጋው 17 ሰዎች የቆሰሉ ሲሆን ተጨማሪ ሁለቱ ሰዎች ደግሞ በከባድ ሁኔታ ውስጥ ይገኛሉ ተብሏል።
የ61 ዓመቱ ጋሌ አዚ በሳኦ ፓውሎ ግዛት ወደምትገኘው ወደ ጁንዲያይ ጉዞ ለማድረግ ቤተሰቡን እየወሰደ ነበር ሲሉ የብራዚል መገናኛ ብዙሃን ዘግቧል። የሪዮ ግራንዴ ዶ ሱል ግዛት አስተዳዳሪ በጋዜጣዊ መግለጫ ላይ እንደተናገሩት በአደጋው የተጎዱት 10ሩ ሰዎች የጋሌዚ ቤተሰብ አባላት ናቸው። የሩሲያው ፕሬዝዳንት ፑቲን ከስሎቫኪያው ጠቅላይ ሚኒስትር ሮበርት ፊኮ ጋር ውይይት ማድረጋቸው ተገለጸ። የፑቲንና የስሎቫኪያው ጠቅላይ ሚኒስትር ስብሰባ ለዘለንስኪ ዛቻ ምላሽ ነው ተብሏል። የስሎቫኪያው ጠቅላይ ሚኒስትር በሩሲያ ያደረጉት ድንገተኛ ጉብኝት የብራቲስላቫን ሉዓላዊ ፖሊሲዎች የበለጠ ለማራመድ እንደሚረዳ ተገልጿል። ፊኮ እሁድ አመሻሽ ላይ ከፑቲን ጋር በክሬምሊን ከተገናኙ በኋላ በይፋዊ የፌስቡክ ገጻቸው ባሰራጩት መልእክት ለውይይታቸው አጽንኦት በመስጠት የአውሮፓ ሕብረት መሪዎች የጉዞ ዓላማ አስቀድመው እንደተነገራቸው ተናግረዋል። ጠቅላይ ሚኒስትሩ በመልእክታቸውም የዛሬው ስብሰባዬ ለዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ ምላሽ ነበር። እሱም ሐሙስ ዕለት የግል ጥያቄን ሲመልስ በዩክሬን በኩል ወደ ግዛታችን የሚደረገው ማንኛውንም ጋዝ መተላለፍ እንደሚቃወም ተናግረዋል ሲሉ ከሰዋል። የዩክሬን መሪም የአውሮፓ ህብረት ደጋፊዎቻቸውን በሩሲያ የኒውክሌር ኤነርጂ ዘርፍ ላይ ማዕቀብ እንዲጥሉ ሲያደርግ መቆየቱንም ፊኮ ጠቁሟል። ክሬምሊን የሁለቱን መሪዎች ውይይት አስመልክቶ ባወጣው አጭር ጽሑፍ ፕሬዝዳንቱን ፑቲንና የስሎቫኪያውን ጠቅላይ ሚኒስትር ፊኮን ለስራ ጉብኝት መገናኘታቸውን አስታውቋል። በመጨረሻም ሩሲያ በኒውክሌር ኃይል ማመንጫ ግንባታ የዓለማችን ቀዳሚ ሀገር ለመሆን እየሰራች መሆኑን አስታወቀች። በክሬምሊን የዘላቂ ኃይል ዓለም አቀፍ ትብብር ልዩ መልእክተኛው ቦሪስ ቲቶቭ እንደገለጹት ሞስኮ በ10 ሀገራት የኒውክሌር ኃይል ማመንጫዎችን እየገነባች ነው። በቻይና፣ ግብጽ፣ ህንድ፣ ኢራንና ቱርክን ጨምሮ በ10 ሀገራት እየተገነቡ የሚገኙ የኒውክሌር ኃይል ማመንጫዎች ሩሲያን በዘርፉ ቀዳሚ እንደሚያደርጋትም ነው ያስታወቁት። ሩሲያ በዩክሬን በጀመረችው ጦርነት ምክንያት የነዳጅና የተፈጥሮ ጋዝ የወጪ ንግዷ ከፍተኛ ማዕቀብ ቢጣልበትም በኒውክሌር ኃይል ማመንጫዎች ግንባታ ቀዳሚዋ ሆና ቀጥላለች። በክሬምሊን የዘላቂ ኃይል ዓለም አቀፍ ትብብር ልዩ መልእክተኛው ቦሪስ ቲቶቭ ሩሲያ ከዩራኒየም ሽያጭ ብቻ ሳይሆን በኒውክሌር ኃይል ማመንጫዎች ግንባታ የዓለማችን ቀዳሚ ሀገር መሆን የሚያስችላትን ስራ እየከወነች ነው ተብሏል። ሞስኮ በተለይም ከብክለት ነጻ የሆነ የኃይል አማራጭ የሚፈልጉ ታዳጊ ሀገራት የኒውክሌር ኃይል ማመንጫ ገንቢልን ጥያቄ በብዛት እንደሚያቀርቡላት ትጠብቃለችም ነው ያሉት። የሩሲያው ሩሳቶም ከኒውክሌር ማብላያዎች ግንባታና ሌሎች አገልግሎቶች ጋር በተያያዘ ከ54 ሀገራት ጋር እንደሚሰራ የኖርዌይ የዓለም አቀፍ ጉዳዮች ተቋም ያወጣው መረጃ ያሳያል። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያቸው የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።